አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ተከበራችሁ የ YouTube channel ቤተሰቦች፣ በያላችሁ በሰላማችሁ ይብዛ እያልኩ እንደተለመደው ዛሬ አንድ ቪዲዮ የምናየው ይሆናል ማለት ነው። ዛሬ የማሳያችሁ የአንድ ቀለል ያለች translate ማድረጊያ application ነው። ይሄ translate ማድረጊያ application ሁሉንም ባይሆንም ግን ከሞላ ጎደል translate ያደርግላችኋል ማለት ነው። ያም ማለት በስልካችሁ document ከፍታችሁ ፋይሎችን፣ የተለያዩ ፋይሎችን ሊሆን ይችላል ወይ ደግሞ social media ላይ በአረብኛ፣ በእንግሊዝኛ፣ በተለያዩ ቋንቋዎች ማለት ነው ያለን document file እንዲሁም ደግሞ social media ን ያንን ጽሁፍ ወደ አማርኛ እንዲሁም ደግሞ ወደ ፈለጋችሁት ቋንቋ translate ማድረግ ትችላላችሁ ማለት ነው። ይሄ ደግሞ application ለየት የሚያደርገው ምንድን ነው? ከሌሎች ነፃ ነው እና ደግሞ የክፍያም አለው ከፈለጋችሁ፣ ግን ነፃም በጣም ምርጥ ነው። ነፃም አለው እና በክፍያም አለው። የፈለጋችሁት አማራጭ መጠቀም ትችላላችሁ። ሌላው ደግሞ ለየት የሚያደርገው ምንድን ነው? Application ኑ ላይ ስትገቡ በ voice ወይ ደግሞ በድምጻችሁን በማውራት ያለ ጽሁፍ በንግግር ብቻ መግባባት ከፈለጋችሁ የዛን ሰው ድምጽ ወደ ስልካችሁ ጠጋ በማድረግ እንዲያወራ ማድረግ ነው። ከዛ translate በጽሁፍ መልክ ያመጣላችኋል ማለት ነው። ከዛ ያንን ጽሁፍ በ AI አማካኝነት የሚናገሩ የ robotic AI system ስላለው በዛ ድምፁን መስማት ትችላላችሁ ማለት ነው። ስለዚህ እሱን እያንዳንዱ ነገር አሳያችኋለሁ። ያው ወደ application ኑ ከመግባቴ በፊት አንዳንድ ነገር ልጠቁማችሁ ስለፈለኩ ነው። Application ኑ link የመጀመሪያ comment description ላይ አስቀምጥላችኋለሁ። ይህን application የምታውቁ ሰዎች ጥቅሙን እናንተው መስክሩ፣ comment ላይ ያስፍሩልን። ግን እኔ በጣም ስለተመቸኝ ነው ለእናንተ ይዤላችሁ የመጣሁት ማለት ነው። ከዚህ በፊትም እንደዚህ አይነት application ነበሩ፣ ግን ይሄኛው በጣም ለየት የሚያደርገው ነገሮች ብዙ ነገሮች አሉ። እግረ መንገዴን በዚሁ አብረን የምናየው ይሆናል ማለት ነው። እና application ኑ አውርጄዋለሁ። እዚህ ጋር የምትመለከቱት application ነው። እና ይህ application ዋና ዓላማው ምንድን ነው? Screen ላይ ምንም ነገር እየሰራችሁ እናንተ የማታውቁት ቋንቋ ሲመጣ ያንን ቋንቋ ወደ እናንተ ቋንቋ መገልበጥ ነው ስራው። Screen ላይ የትም ኮፒ ሳትሉ፣ paste ሳትሉ፣ ምንም ሳትሉ ማለት ነው። በቀላሉ screenshot ያደርገዋል ራሱ automatically፣ ፈጣን AI ነው ውስጡ ላይ የተገጠመለት። ስለዚህ በዛ አማካኝነት ወዲያው ወደ እናንተ ቋንቋ ወደምታውቁት ቋንቋ ይገለብጥላችኋል ነው ዋናው ዓላማው። ስለዚህ የ application ኑ link ስትነኩት ወደዚህ ያመጣችኋል፣ ወይ ደግሞ የመጀመሪያ comment description ላይ ማስቀምጥላችሁ link ስትነኩት ወደዚህ ያመጣችኋል። ከዛ ወደታች ወረድ ወረድ ትላላችሁ። ይሄ እዚህ ጋር የምትመለከቱት information ኖች ስለ application ኑ ያው ያብራራውላችሁ ናቸው። እዚህ ጋር ከ100 ቋንቋ በላይ ይላል። ያው እሱን ገብተን የምናየው ይሆናል። ያው ሁሉም ቋንቋዎች በነፃው ላይ ላይሰሩላችሁ ይችላሉ፣ ግን አሳያችኋለሁ የሚሰሩትን፣ ማይሰሩትን ደግሞ እነሱ ያስገቧቸዋል። ሲያስገቧቸው እኛ ምን እናደርጋለን? Download ማድረግ ነው። እነዚህን ቋንቋዎች የተለያዩ ቋንቋዎችን add ሲያደርጉ እነሱ እኛ download እናደርጋቸዋለን እነዛን ቋንቋዎች፣ እሱን ማሳያችኋለሁ። ስለዚህ እዚህ ጋር ታያላችሁ፣ እዚህ ጋር ስለ application መመሪያዎች ናቸው። ስለዚህ እነዚህ ነገሮች ማንበብ ከፈለጋችሁ ማንበብ ትችላላችሁ እና ደግሞ copy paste እያደረጋችሁ እንደዚህ copy paste እያደረጋችሁ translate ማድረግ ትችላላችሁ። በ Google translate ማድረግ ትችላላችሁ እነዚህን ነገሮች ማለት ነው። ስለ application ኑ information ከፈለጋችሁ ብዬ ነው ይሄን ያሰፈርኩላችሁ። ካልፈለጋችሁ ቀጥታ ወደታች ትወርዳላችሁ። ከዛ 15 ሰከንድ ቆይላችኋል። ከዛ ምንድን ነው የምናደርገው? ያው ተመሳሳይ application ኖች ሊኖሩ ስለሚችሉ Play Store ላይ ማስቀምጥላችሁ link ትክክለኛ link ተጠቅማችሁ ይሄን application ታወርዳላችሁ። እሺ፣ ወደታች ከወረዳችሁ በኋላ 15 ሰከንድ ቆይላችኋል። 15 ሰከንድ ከቆያችሁ በኋላ download now የምትለዋን አንዴ ነካ እናደርጋታለን። ከዛ download now የሚለውን ነካ ስናደርገው ቀጥታ ወደ Play Store ይወስደናል። ወደ Play Store ሲወስደን ቀጥታ ምን እናደርጋለን? Install የሚለውን እነካለን። Install ታደርጉታላችሁ application ኑን ማለት ነው። እና እንደነገርኳችሁ link ኡ ተጠቅማችሁ አወርዱት ማለት ነው። እሺ፣ እኔ install አድርጌዋለሁ። ቀጥታ ወደ application ኑ ገብቼ እያንዳንዱ ነገር አሳያችኋለሁ አጠቃቀሙን ማለት ነው። ወደዛ ከመግባታችን በፊት በአጋጣሚ ቪዲዮ እያያችሁ ካላችሁ፣ ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe ማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ መሆናችሁን አትርሱ። ማንኛውም ጥያቄና አስተያየት ካላችሁ comment ላይ አስፍሩልኝ። እንዲሁም like፣ share በዛ ብትተባበሩኝ ደስ ይለኛል ማለት ነው። እሺ፣ ወሬ አላብዛባችሁ፣ ቀጥታ ወደ application ኑ እንገባለን ማለት ነው። እሺ፣ application ኑን ከፍተዋለሁኝ። ትንሽ advertise ኦች አሉት፣ ማስታወቂያዎች፣ ያን ያክል የሚያጨናንቅ አይደለም። ስለዚህ ምን እናደርጋለን? እዚህ ጋር ይነካል ማለት ነው። ያው እናንተ ያላችሁበት ሀገር ላይ ላይመጣ ይችላል። እሺ፣ እንደዚህ ከመጣብን ያው የክፍያውን መጠቀም ከፈለጋችሁ ይህን በመንካት step ኡን ተከትላችሁ premium ኡን ማለት ነው ክፍያውን መጠቀም ትችላላችሁ። ለምሳሌ ad ማስታወቂያውን ይጠፋል ከከፈላችሁ፣ እንዲሁም unlimited AI translator መጠቀም ትችላላችሁ። Offline translator ወይ ደግሞ ያለ ኢንተርኔት translate ማድረግ እንችላለን። ሌሎች ሌሎችም አማራጮች አሉት በክፍያ ከተጠቀማችሁ ማለት ነው። እኔ ዛሬ ግን ያው ያለ ክፍያው ነው ማሳያችሁ። ስለዚህ እዚህ ጋር X ምትላለች፣ X ምትለዋን እነካለን። ወደ application ኑ ገብተናል። Application ኑ ላይ ስንገባ እንደዚህ ይመጣል። አሁን ለምሳሌ ፌስቡክ ላይ ሊሆን ይችላል፣ ኢንስታግራም ላይ፣ የተለያዩ application ኖች ላይ፣ ቴሌግራም ላይ፣ የተለያዩ ቦታዎች ላይ ሰው message ቢልክልን እንዲሁም ደግሞ የተለያዩ document ኦችን እያየን እነዛን ወደኛ ቋንቋ ማስተርጎም ከፈለግን ምንድን ነው የምናደርገው? ቀጥታ ወደ application ኑ ትገባላችሁ። ከዛ ምን እናደርጋለን? እዚህ ጋር ለሁለቱም ያው እንግሊዝኛ ላይ ነው ያለው። ስለዚህ ምንድን ነው የምናደርገው? ይሄ የኛ ቋንቋ ነው፣ የምናውቀው ቋንቋ ማለት ነው። እኔ ያው የምችለው አማርኛ ስለሆነ አማርኛ የሚለውን ነው የምመርጠው። እሱን ነካውና Amharic ይኸውና እናንተ የምታውቁትን ቋንቋ እዚህ ውስጥ ትፈልጉታላችሁ። ወደታች ወረድ ወረድ ያደረግን ማለት ነው። እና ይሄ ሁሉ ቋንቋ አለው እንደነገርኳቸው፣ ለወደፊቱ ደግሞ ሌሎች ቋንቋዎችም ይገባሉ። እናንተ ግን የምታውቁት ቋንቋ እዚህ ውስጥ ከሌለ premium ላይ ስለሚኖር የመክፈል አቅም ካላችሁ ክፈሉ ማለት ነው። እሺ፣ ወደ ላይ ወጣለሁኝ። እኔ ማውቀው አማርኛ ነው ብያችኋለሁ። ስለዚህ አማርኛ የሚለውን ነካለሁ። እሺ፣ ወደ ኋላ ተመልሻለሁኝ። ያው እዚህ ጋር ማውቀውን ቋንቋ አማርኛ ነው ማውቀው፣ እሱን አድርጌያለሁኝ። ስለዚህ ቀጣይ ምን እናደርጋለን? እዚህ ጋር ደግሞ ማስተርጎም የምንፈልገው ለምሳሌ እናንተ document ስልካችሁ ላይ ተልኮላችሁ ከሆነ ወይ በአረብኛ ወይ በእንግሊዝኛ፣ በፈረንሳይኛ፣ በቻይንኛ፣ በተለያዩ ቋንቋዎች ተልኮላችሁ ከሆነ ያንን የቋንቋን እዚህ ጋር እንመርጣለን ማለት ነው። ለምሳሌ English የሚለውን እንመርጣለን። ካልሆነ auto ላይ ማድረግ እንችላለን። እዚህ ጋር አውቶማቲክ ላይ ማድረግ እንችላለን። አውቶማቲክ ጥቅሙ ምን መሰላችሁ? ሁሉንም ቋንቋ ሲመጣ አስር እየገባችሁ ቋንቋውን መምረጥ አይጠበቅባችሁ። እዚህ ላይ አንዴ ነካ በማድረግ ልክ አረብኛም ተላከ፣ እንግሊዝኛ፣ ቻይንኛ፣ የተለያዩ ተላኩ፣ ህንድኛም ይሁን ተላከላችሁ እሱን automatically detect አድርጎ AI ዩ ወደ አማርኛ ይገለብጥላችኋል ማለት ነው። አሳያችኋለሁ እሱ እንዴት እንደሆነ። አሁን ለምሳሌ auto ላይ ነው ያደረኩት፣ እዚህ ጋር አማርኛ አድርጌ ያለው። ከዛ ምንድነው የምናደርገው? ቀጣይ እዚህ ጋር Google Translate የሚል አለ። እሱን አንዴ ነካ አድርገን ከዚህ ውስጥ መምረጥ እንችላለን። ብቻ ግን ከዚህ ውስጥ ሁለት ነገሮች አሪፍ ይሆናሉ ብዬ እገምታለሁ። የመጀመሪያው Google Translate ነው። ሁለተኛው ደግሞ እዚህ ጋር Microsoft Translate የሚለው ነው። ሁለቱ አሪፍ ይሆናሉ ብዬ እገምታለሁ። ሌሎቹን እናንተ ሞክሯቸው። ጠቀመው እዚህ ጋር Google Translate የሚለው ነው ማለት ነው። እሺ፣ እነዚህን ሶስቱን ነገር ካስተካከልን በኋላ ቀጣይ የምነካለን ይሄኛውን ነካለን ማለት ነው። Off የሚለው እዚህ ጋር የ power button ኗን እሷን እንዲህ ነካ እናደርጋለን። ከዛ እሱን ነካ ካረግን በኋላ እዚህ ጋር accept የሚለውን ይሄን ነካለን። Don't show again የሚለውን ይሄንን ካበራነው ቀጣይ ሌላ ጊዜ ወተን ስንገባ፣ እዚህ application ላይ ስንገባ ይሄን step እንዳይጠይቀን ነው። ከፈለጋችሁ መንካት ትችላላችሁ፣ ግን እኔ አልፈልግም፣ እንዲጠይቀኝ ስለፈልግ accept እለዋለሁኝ። ከዛ ድጋሚ እንደዚህ ይመጣልናል። ይሄኛውም በተመሳሳይ ሌላ ጊዜ ገብታችሁ ይሄን step ስትከተሉ እንዳይጠይቃችሁ ነው። በቃ ባጭሩ ያ ነው። ይጠይቅ አይጠይቅ የሚል ነው። አላበራውም። ያው እናንተ ግን ከፈለጋችሁ አብሩት አብሩት። ከዛ start ትሉታላችሁ። ሌላ ጊዜ ስትገቡ አይጠይቃችሁም ማለት ነው። ይሄንን power button ኗ ነካ ስታደርጉ ሌላ ጊዜ ይሄኛው እንትን አይጠይቃችሁም ማለት ነው። ስለዚህ start የሚለውን ነካ አደርገዋለሁ ወይ ደግሞ start now የሚለውን ነካ አደርገዋለሁ። ከዛ እዚህ ጋር መመሪያው ይመጣላችኋል እንዴት እንደምትጠቀሙበት። እዚህ ጋር እንግሊዝኛ ወደ አረብኛ ሲቀይርላችሁ፣ crop አድርጋችሁ translate ለማድረግ ምናምን የ application አጠቃቀሙ እዚህ ጋር ያሳያችኋል ማለት ነው። ስለዚህ አያስፈልገኝም፣ X እለዋለሁኝ። ልክ እቺ ምልክት ከመጣች በኋላ እሷን ይዘን እንደዚህ ማንቀሳቀስ እንችላለን። ከፈለጋችሁ እዚህ ጎን ማድረግ እንችላለን። ከፈለጋችሁ ወደ ታች ወደ ላይ ማድረግ እንችላለን። እቺኛው ማለት ነው። እሷ ምንድናት? እሷ ነካ አድርጋችሁ ወደምትፈልጉበት ቋንቋ የምትቀይርላችሁ ናት ማለት ነው። እሺ፣ የዚህ link blog ላይ ልግባላችሁ እዚህ ቦታ ላይ ማለት ነው። አሁን ለምሳሌ ይሄኛውን content ወይ ደግሞ ይሄን ብሎግ እንደ ፋይልም ውሰዱት፣ እንደ website ም እንደ application ውሰዱት ባጭሩ ማለት ነው። ያው application ላይ ስላለውም እንደዛ ነው። ስለዚህ ሰው ነው የላከልኝ ብለን እናስብና ይሄን አሁን ለምሳሌ translate ማድረግ ብፈልግ ጫኔ ብዬ ይዤ ኮፒ ምናምን አድርጌ translate ማድረግ አይጠበቅብኝም ወደ ተለያዩ ቋንቋ። ስለዚህ ምን አደርጋለሁኝ? ይችኛዋን application ኗን icon ነካ እናደርጋለን። እሱ እንዴት ማምጣት እንዳለባችሁ አሳይቻችኋለሁ። ስለዚህ እሷን ነካ ስናደርጋት ትንሽ እንጠብቀዋለን። እቺ ነገር ትሽከረከራለች። ትንሽ እንጠብቀዋለን። አሁንም አያችኋ። ስለዚህ እንግሊዝኛን ወደ አማርኛ ቀየረልኝ እዚህ ጋር እንደምትመለከቱ ማለት ነው። አሁን እዚህ ጋር እያያችሁ ያላችሁት ምንም copy paste ሳይኖር ነው። መሀል ላይ automatically AI ራሱ detect አድርጎ screenshot አድርጎ ራሱ translate አድርጎ ነው እዚህ ጋር የሚያሳየን። ስለዚህ ልክ እንደዚህ ተርጉሞልን አንብበን ስንጨርስ ትርጉሙን ማለት ነው። ከዛ ማጥፋት ስንፈልግ፣ እሱን ማጥፋት ስንፈልግ ወደ ላይ ሳብ እናደርገዋለን፣ ራሱ ይጠፋል ማለት ነው። እሱን ከጨረሳችሁ በኋላ ምንድነው የምታደርጉት? የስልካችሁን notification bar ኡን ወደታች ሳብ እናደርገዋለን። ልክ ሳብ ካደረግነው በኋላ እዚህ ጋር exit የሚል አለ። እሱን አንዴ ነካ እናደርግና application ኗን icon ኗን እናጠፋታለን ወይ ደግሞ የ application ኑን ስራውን እናቋርጠዋለን ማለት ነው። ድጋሚ ወደ ስራ application ኑን ወደ ስራ ማስገባት ስንፈልግ ወይ ደግሞ application ለመጠቀም ስንፈልግ ይችኛዋን off የምትለዋን አንዴ ነካ በማድረግ ከዛ እዚህ ጋር accept የሚል አለ። Accept የሚለው ነካ አደርጋለሁ። ሌላም አንድ የሚጠይቃችሁ አለ። እሱንም start now ትሉታላችሁ። ቅድም ላይ መግቢያ ላይ አሳይቻችሁ ነበር። ስለዚህ እሱን በመንካት ስለዚህ ያው እዚህ ጋር icon ኗ መታለች። ስለዚህ እሷን ነካ በማድረግ ድጋሚ እንደነገርኳችሁ ትጠቀማላችሁ ማለት ነው። ግን እዚህ ጋር screen record ኡ እየሰራልኝ ስላልሆነ በካሜራ በሌላኛው ስልኬ record ያደረኩ ለማሳየት ሞክራለሁ። ግን ጥራት አይኖረውም። ብቻ ግን አይከብዳችሁም ብዬ አስባለሁኝ። ስለዚህ ባሳያችሁ መንገድ ተጠቀሙ ማለት ነው። ስለዚህ አሁን ይሄን አቋርጠዋለሁኝ። ስለዚህ አሁን ባሳያችሁ መንገድ የትኛውም የተፖሰተ ነገር፣ post የተደረገ ነገር ሊሆን ይችላል። ለምሳሌ ስልካችሁ ላይ screenshot አድርጋችሁ በእንግሊዝኛ፣ በአረብኛ፣ በጀርመንኛ፣ በተለያዩ ቋንቋዎች screenshot አድርጋችሁ ይዛችሁት ያንን screenshot በካሜራ ወይ ደግሞ በጋለሪ ላይ ትከፍቱትና ልክ ይሄን application ነካ ስታደርጉ፣ ቅድም ባሳያችሁ ነገር ነካ ስታደርጉት translate ማድረግ ይችላል። እንዲሁም የተለያዩ የተፖሰቱ bio ላይ፣ የተለያዩ ቦታ group ኦች ላይ፣ ቻናሎች ላይ፣ የተለያዩ ቦታ ላይ የተፖሰተን translate ማድረግ ይችላል። የተለያዩ ነገሮች translate አድርጋችሁ መጠቀም ትችላላችሁ እናንተ ማለት ነው። ከዚህ ውጭ ሌሎች ሁለት ጥቅሞች አሉት ይህ application ደግሞ ምንድነው እሱ? እዚህ ጋር translate የሚለው ላይ እንሄዳለን። Translate የሚለው ላይ ከገባን በኋላ እዚህ ጋር ሁለት ነገር ትመለከታላችሁ ብያችኋለሁ። የመጀመሪያው ምንድነው? Voice የሚለው ነው። Voice ጥቅሙ ምንድነው? እናንተ ስታወሩ እዚህ dashboard ላይ ይጽፈዋል። እናንተ የምታወሩትን ንግግር እንግሊዝኛ የሚሆን አረብኛ፣ አማርኛ ምንም ይሁን ይጽፈዋል። ልክ ከጻፈው በኋላ እናንተ የምትፈልጉት ቋንቋ translate ያደርገዋል፣ በጽሁፉም በቋንቋም በንግግርም ማለት ነው። ሌላኛው ደግሞ እዚህ ጋር ካሜራ የሚለው ነው። ካሜራ የሚለው ደግሞ ጥቅሙ ምንድነው? የተለያዩ ነገሮች banner ኦች ሊሆን ይችላሉ። መንገድ ላይ ስትሄዱ ፎቶ አንስታችሁ አየር ላይ ያለ በ data ወይ በዋይፋይ አማካኝነት እንዲተረጉምልን ነው ማለት ነው። ያን ማድረግ ስንፈልጉ እዚህ ጋር ሁለቱም ነገሮች መጠቀም ስንፈልጉ እዚህ ጋር መጠቀም ያለባቸው ቋንቋዎች አሉ። አሁን ለምሳሌ ፎቶ የምታነሱት ነገር አየር ላይ translate እንዲያደርግላችሁ የምትፈልጉት ነገር ምንድን ነው? አረብኛ ነው ቋንቋው፣ እንግሊዝኛ ነው፣ ቻይንኛ ነው፣ ህንድኛ ነው? ያን ነገር ትመርጣላችሁ እዚህ ጋር። እዚህ ጋር ደግሞ ወደ እናንተ ወደምታውቁት ቋንቋ እንዲተረጉምላችሁ ማለት ነው። አሁን ለምሳሌ እኔ አማርኛ ነው የማውቀው፣ screen record ያደረኩ ስለሆነ እሺ አይለኝም ማለት ነው። እዚህ ጋር mic የምትለዋን ጫን ብለን እንይዛታለን። Permission ጠይቀናል፣ allow እንለዋለን። ድጋሚ ጫን ብለን እንይዛታለን። የሚያሰማችሁ ድምጽ አለ። ልክ ከሚያሰማችሁ ድምጽ በኋላ ማውራት ትጀምራላችሁ። ከዛ እዚህ ቦታ ላይ ይጽፈዋል እሱ ማለት ነው። አንዴ screen record ኡን አቁሜ ያሳያችኋለሁ ወደ በኋላ አካባቢ ማለት ነው። ስራው ይሄ ነው። ይሄ ሌላኛው ደግሞ ካሜራ ነው። ካሜራ የሚለው ነካ እናደርገዋለን። ነካ ካረግነው በኋላ እዚህ ጋር allow የሚለውን እነካለን። Permission ነው። Allow የሚለውን እነካለን። ልክ allow የሚለውን ከነካን በኋላ ካሜራችን ይከፍቷል። የስልካችን ካሜራ ይከፍቷል። እሺ፣ እዚህ ጋር የምትመለከቱት ያው የ website ኤን ነው። የ website ኤን ስለ application ኑ የ post ኩላችሁ post ነው። ስለዚህ እሱን ወደ አማርኛ እንዲገለብጥልኝ እፈልጋለሁ። እነዚህ ነገሮች አንድ ሲባዛ፣ ሁለት ሲባዛ፣ አራት ሲባዛ ይላል። ስለዚህ እሱ zoom ማድረጊያ ነው። Zoom አደርገዋለሁኝ። እሺ፣ ሁለት ሲባዛ ልንካ፣ ከዛ zoom አደርገዋለሁ። ከዛ እቺ ነጯን እቺ እነካለን። ትንሽ እንጠብቀዋለን እስከ ይሽከረከራ ትንሽ እንጠብቀዋለን። ያው screenshot አድርጎ ስለያዘው ዞር ማለት እንችላለን። እሺ፣ እዚህ ጋር እንደምትመለከቱት ተረጎመልኝ ማለት ነው። አሁን የላፕቶፔን screenshot አድርጌው ነው እዚህ ጋር አየር ላይ ተረጎመልኝ። ኮፒ ሳልል፣ paste ሳልል፣ ምንም ሳልል ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር የምትሽከረከረዋን ደግሞ እዚህ ጋር ድጋሚ ስነካት ሌላ screenshot ለማድረግ ነው ማለት ነው። እንዲተረጎም የምንፈልገው ነገር ካሜራ ላይ ካስገባን በኋላ ይቺ ነጯን ነካ በማድረግ እዚህ ጋር ሲሽከረከር ከዛ ይተረጉምልናል ማለት ነው። ስንጨርስ X ብለን እንወጣለን ማለት ነው። ስለዚህ ይሄን ይመስላል የእነዚህ የሁለቱ ጥቅሞች ማለት ነው። እሺ፣ አሁን ለምሳሌ mic ኡን ላንሳና mic ኡን አንስቼ record አድርጌ እያወራው እዚህ ጋር በ screen ትመለከታላችሁ ማለት ነው። እሺ፣ ላቆመው screen record ኡን እዚህ ጋር ያው አይሰራም ነው። እሺ፣ እዚህ ጋር እንደምትመለከቱት ነው። እንግሊዝኛ ስለሆነ እዚህ ጋር በእንግሊዝኛ ስታወሩ ነው የሚጽፈው። ልክ እዚህ ጋር "Hey friends" አልኩኝ በ voice record ኡ። ከዛ እዚህ ጋር ራሱ automatically type ያደርገዋል፣ ይጽፏል። ከዛ እዚህ ጋር ደግሞ ይተረጉምልኛል ወደምፈልገው ቋንቋ ይተረጉም። እንደዚህ ከመጣ "Continue to app" የሚለው ንኩ። ያው ማስታወቂያ ነው። በዚህ ነው የምጠቀመው ማለት ነው application ኑ። ያው ለምሳሌ ይሄን ንግግር እንዲናገር ከፈለግን እቺን እነካለን። ይሄን ደግሞ የተረጎመው እንዲናገር ከፈለግን እቺን እነካለን። በድምጽ ማለት ነው። በ speaker ኡ በድምጽ ይወጣል። ራሱ ድምጽ ትሰማላችሁ። እዚህም ጋር እንደዛው ማይክሮሶፍትም ይተረጉምላችኋል። አያችሁ፣ ግን ትርጉማቸው የተለያየ ነው። እዚህ ጋር እንደምትመለከቱት ማለት ነው። እነዚህ ነካ ባረጋቸውን ያወራል፣ ራሱ AI ዩ ያወራል ማለት ነው በድምጽ። ሌላኛው ደግሞ እዚህ ጋር አማርኛ ላድርገው። አማርኛን ወደ እንግሊዝኛ፣ ወደ አረብኛ ከፈለግን እዚህ ጋር እንግሊዝ የሚለው እዚህ ጋር ነካውና Amharic የሚለው የ download ያለው ነው። Download እናደርገዋለን። እሺ፣ ድጋሚ download የሚለው ነካለን። የምትፈልጉት ቋንቋ download ካልሆነ አሁን ባሳያችሁ መንገድ ነው download የምታደርጉት። Beta ይላችኋል። ስለዚህ ከእሱ አጠገብ የ download ምልክት አለች። እሷን ስትነኳን download ያደርጋል ማለት ነው። እሺ፣ download ሆኖ እስከሚያልቅ እንጠብቀዋለን። Download successful ብሏል። ልክ ሲጨርስ automatically አማርኛ ላይ ያደርገዋል። ከዛ እዚህ ጋር አማርኛ የሚለውን ነካውና አረብኛ ላይ ላደርገውና ልሞክረው። እሺ፣ አማርኛ ወደ አረብኛ እንዲቀይር ነው የፈለግኩት። ስለዚህ እንደነገርኳችሁ ያው record ማድረጊያውን አቁሜው እመለሳለሁኝ። እዚህ ጋር ያወራሁትን ነው፣ በአማርኛ ያወራሁትን ነው የጻፈልኝ እዚህ ጋር እንደምትመለከቱት። እና ስህተት ካለው ያው AI እንደመሆኑ መጠን አማርኛ በደንብ ያን ያክል perfect አይደለም አማርኛ ላይ፣ ግን ይጽፍላችኋል። ስህተት ካለው ምን ታደርጋላችሁ? እንዲህ ነካ በማድረግ የስልካችሁ keyboard ይመጣል፣ ታስተካክላላችሁ። የምትፈልጉትን ጽሁፍ edit ታደርጋላችሁ ማለት ነው። ልክ edit ስታደርጉ እዚህ ጋር ይተረጉማል። እዚህ ጋር ያለውን አማርኛ ጽሁፍ እዚችን ስትነኳት ያወራል። እዚህ ጋር ደግሞ ወደ አረብኛ ተርጉሙልኛል። እዚህ ጋር ያያችኋል። ይሄኛውን ጽሁፍ ወደ አረብኛ ተርጉሙልኛል። ልክ እቺኛው ነካ ሳረጋት ያወራል ማለት ነው። እዚህ ጋር ደግሞ ኮፒ ብለን መያዝ እንችላለን። ስለዚህ እዚህ ጋር ታወራላችሁ፣ እዚህ ጋር ይተረጉምላችኋል ለእናንተ ማለት ነው ባጭሩ። እዚህ ጋር ከታች ደግሞ ተመሳሳይ ትርጉሞች አሉላችሁ ማለት ነው። Application ኑን መጠቀም ትችላላችሁ ማለት ነው። ትንሽ ያው screen record ያስቸገረኝ ነው። ትንሽ ጥራት ላይኖረው ይችላል ቪዲዮ፣ ብቻ ግን አጠቃቀሙ አሁን ያለውን ይመስላል። ሶስት step ኦች ነው በቃ ባጭሩ ሶስት ነገር መጠቀም ትችላላችሁ እዚህ application ላይ። አንደኛው screen translate ነው። Screen የምትጠቀሙበትን screenshot አድርጎ translate ያደርግላችኋል እዛ automatically። ሁለተኛው ደግሞ በካሜራ የትኛውን ቦታ ሂዱ፣ መንገድ ላይ ያሉ ታፔላዎች ሊሆን ይችላል፣ የተለያዩ እቃዎች ሊሆን ይችላል፣ የተለያዩ ነገሮችን screenshot ወይ እዛው ፎቶ እያነሳችሁ እዛው እያለ ሳትወጡ፣ ከዛው ከካሜራው ሳትወጡ translate ያደርግላችኋል። ሌላኛው ደግሞ ሶስተኛው ደግሞ በ voice ነው። በ voice ማውራት እና translate ማድረግ ይችላል ማለት ነው። Premium version ኑን ከተጠቀማችሁ ደግሞ ከከፈላችሁ ሌሎችም ብዙ feature ኦች application ኑ ይኖሩታል ማለት ነው። እና ስለ application ኑ ይሄን ያክል ካልኳችሁ ይበቃችኋል። እና application ኑን ለማውረድ የመጀመሪያ comment እና የ description ላይ አስቀምጥላችኋለሁ link ኡን ማለት ነው። እና ዛሬ ቪዲዮ ይሄን ይመስል ነበር። እስከ መጨረሻው አብሬያችሁ የነበርኩ ረሻ ነኝ። እና ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ መሆናችሁን አትርሱ። ማንኛውም ጥያቄና አስተያየት ካላችሁ comment አስፍሩልኝ እና የቪዲዮ ሌሎች ይጠቅማል ያስተምራል ብላችሁ ካሰባችሁ share ልታደርጉልኝ ትችላላችሁ ማለት ነው። እና ይህን ቪዲዮ like ብታደርጉ ለእኔ ይጠቅመኛል ማለት ነው። ቪዲዮ እስከምንገናኝ ሰላማችሁ ይብዛ እያልኩ ሰናበታችኋለሁ። Peace.